ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ነፃ የንግድ ቀጠና አህጉራዊ የእሴት ሰንሰለቶችን በማዋሃድ ውጤታማ ለውጥ ለማምጣት ትልቅ አቅም እንዳለው አምባሳደር አልበርት ሙቻንጋ ገለጹ። የምንመኛትን አፍሪካ እውን ለማድረግ ጤናው የተጠበቀና የተመጣጠነ ምግብ የሚያገኝ ማህበረሰብ መፍጠር እንደሚገባ የአፍሪካ ህብረት አስታወቀ። የአድዋ ድል የኢትዮጵያ፣ የአፍሪካና የመላው ጥቁር ሕዝቦች ታሪክ ነው ሲሉ የባርባዶስ ጠቅላይ ሚኒስተር ሚያ አሞር ሞትሌ ተናገሩ። የአህጉሪቱን ጥቅል የጤና ሽፋን ለማሳደግ አፍሪካውያን በጾታና ስነ ተዋልዶ ጤና ላይ በትብብር መስራት እንደሚገባቸው የጤና ሚኒስተር ዶክተር መቅደስ ዳባ ገለጹ። ባለፉት 5 ዓመታት የኮሪደር ልማቱን ጨምሮ በሁሉም ዘርፎች አካል ጉዳተኞችን ታሳቢ ያደረጉ የልማት ስራዎች በስፋት መከናወናቸውን ኢዜአ ያነጋገራቸው አካል ጉዳተኞች ገለጹ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አብነት ታደሰ ነኝ። አብራችሁን ቆዩ። ነፃ የንግድ ቀጣና አህጉራዊ የእሴት ሰንሰለቶችን በማዋሃድ ውጤታማ ለውጥ ለማምጣት ትልቅ አቅም እንዳለው በአፍሪካ ህብረት የኢኮኖሚ ልማት፣ የንግድ ኢንዱስትሪና ማዕድን ኮሚሽነር አምባሳደር አልበርት ሙቻንጋ ገለጹ። ኮሚሽነሩ በኢኮኖሚ፣ ንግድ፣ ኢንዱስትሪና ተያያዥ ጉዳዮች ዙሪያ ለመገናኛ ብዙኃን መግለጫ ሰጥተዋል። በዚህም የ2063 አጀንዳን ማሳካት የሚያስችሉ አበረታች ስራዎች መሰራታቸውን ገልጸዋል። በመረጃ ላይ የተመሰረተ ሪፖርቶችን በማውጣት ተስማሚ ፖሊሲዎች እንዲወጡ ጠንካራ ስራ መሰራቱንም ተናግረዋል። እንዲሁም የአፍሪካ አህጉር ነጻ የንግድ ቀጠናን ለመመስረት የድርድር ፊርማን ማጽደቅና ወደ ስራ እንዲገባ የማመቻቸት ስራ መሰራቱንም ጠቁመዋል። አህጉራዊ ነጻ የንግድ ቀጠና እሴት ሰንሰለቶችን በማዋሃድ ውጤታማ ለውጥ ለማምጣት ትልቅ አቅም እንዳለውም ተናግረዋል። ይህም በአፍሪካ ኢንዱስትሪ ልማትን ለማፋጠን የድርጊት መርሃ ግብሩን በመተግበር ተጠናክሮ እንደሚቀጥል መሆኑንም ጠቅሰዋል። ለዚህም ስኬት የሚያገለግሉ ተግባራትን ሀገራት ማከናወን እንዳለባቸውም አያይዘው ገልጸዋል። በአፍሪካ አህጉራዊ የእሴት ሰንሰለቶች ላይ የካርታ ስራን በመስራት ከፍተኛ አቅም ያላቸው 94 የእሴት ሰንሰለቶች መለየታቸውንም ተናግረዋል። እያንዳንዱ የእሴት ሰንሰለት ለሴቶችና ወጣቶች የስራ ዕድል በመፍጠር ዘላቂ ልማትን በማስተዋወቅ ትልቅ አቅም የሚፈጥር መሆኑንም አመላክተዋል። የእሴት ሰንሰለት ከአፍሪካ ግቦች ጋር በማጣጣም የጤና፣ የምግብ ዋስትናን ለማሻሻልና የአፍሪካን አህጉራዊ ነጻ የንግድ ቀጠና ውድድርን በማስተዋወቅ ረገድ ተስፋ ሰጪ መሆናቸውን መለየቱን ገልጸዋል። የምንመኛትን አፍሪካ እውን ለማድረግ ጤናው የተጠበቀ የተመጣጠነ ምግብ የሚያገኝ ማህበረሰብ መፍጠር እንደሚገባ የአፍሪካ ህብረት አስታወቀ። የአፍሪካ ህብረት የጤና፣ የሰብአዊ ጉዳዮችና ማህበራዊ ልማት ኮሚሽን ሳማቴ ሴሶማ ሚናቴ እንዳሉት የአፍሪካ ሀገራት የጤና አገልግሎት ተደራሽነትን በሚመለከት ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም በአሁኑ ወቅት በቀላሉ መገታት የሚችሉ በሽታዎች ዜጎችን ለጤና ቀውስ እየዳረጉ መሆኑን ጠቁመዋል። የአፍሪካን የሕክምና ዘርፍ እየፈተነ ያለው የጤና ተግዳሮትን ለመፍታት የተጀመሩ ተግባራት መጠናከር አስፈላጊ ነው ብለዋል። HIV ኤድስና ሌሎች ተላላፊ በሽታዎችን በማህበረሰቡ ዘንድ እየፈጠሩ ባሉ መዘናጋት፣ በጤና ተቋማት ቸልተኝነት ምክንያት ዜጎችን ለተባባሰ የጤና እክል እየዳረጉ መሆኑን አንስተዋል። በመሆኑም ሀገራት ወጥነት ባለው የጤና አገልግሎትና ተደራሽነት ላይ ትኩረት ሰጥተው መስራት እንደሚጠበቅባቸው ገልጸዋል። ተቀማጭነቱም በሩዋንዳ ኪጋሊ ያደረገው የአፍሪካ መድኃኒት ኤጀንሲ አድማሱን በማስፋት በሌሎች የአፍሪካ ሀገራት አገልግሎት መስጠት እንደሚገባውም ጠቁመዋል። የተቋማት ተደራሽነትን ማስፋት በራሱ በሽታዎችን ለመከላከልና የስርጭት ምጣኔውን ለመግታት የሚደረገውን ጥረት እንደሚያግዝ አመልክተዋል። በአፍሪካ ሰው ሰራሽና ተፈጥሯዊ አደጋ እየጨመረ በመምጣቱ ለችግሩ መፍትሄ ለማበጀት በትኩረት መስራት እንደሚያስፈልግም ተናግረዋል። የአድዋ ድል የኢትዮጵያ፣ የአፍሪካና የመላው ጥቁር ሕዝቦች ታሪክ ነው ሲሉ የባርባዶስ ጠቅላይ ሚኒስትር ሚያ ኦሞር ሙትሌ ተናገሩ። የአድዋ ድል በጽናት ማንኛውንም ፈተና ማሸነፍ እንደሚቻል የሚያሳይ ትልቅ የዓለማችን ታሪክ መሆኑን ገልጸዋል። ጠቅላይ ሚኒስትር ሚያ አሞር ሞትሌ በአድዋ የጀግኖች ሐውልት ስር የአበባ ጉንጉን አስቀምጠዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጠቅላይ ሚኒስትሯን ተቀብለው የአድዋ ድል መታሰቢያን አስጎብኝተዋል። ጠቅላይ ሚኒስትሯ በዚህ ወቅት እንደገለጹት የአድዋ ድል የኢትዮጵያ፣ የአፍሪካና የመላው ጥቁር ሕዝቦች ታሪክ ነው ብለዋል። ኢትዮጵያውያን ዘመናዊ መሳሪያ ከታጠቀ የቅኝ ገዢ ኃይል ጋር ተፋልመው ያሸነፉበት ትልቅ ድል መሆኑን አንስተዋል። የአድዋ ድል ማንኛውንም ፈተና በጽናት ከታገሉ ማሸነፍ እንደሚቻልም ያረጋገጠ ታላቅ ታሪክ መሆኑን ገልጸዋል። በመተባበርና በአንድ መቆም የትኛውንም ድል ማስመዝገብ እንደሚቻል ያሳየ መሆኑንም አንስተዋል። የአህጉሪቱን ጥቅል የጤና ሽፋን ለማሳደግ አፍሪካውያን በጾታና ስነ ተዋልዶ ጤና ላይ በትብብር መስራት እንደሚገባቸው የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ።
የአፍሪካን የስነ ተዋልዶ ጤና በዓለም አቀፍ ስታንዳርድ ልክ ለማፋጠን የጤና ፖሊሲ ትግበራ ማቀላጠፍና ትብብርን መፍጠር የሚያስችል አህጉራዊ የውይይት መድረክ በአዲስ አበባ ተካሂዷል። የአፍሪካን የጤና ሉዓላዊነትና ኢኮኖሚያዊ እድገትን ለማረጋገጥ ቅድሚያ የተሰጣቸው 24 የሕክምና ምርቶች በአህጉሪቱ ማምረት የሚያስችል ፍኖተ ካርታ ይፋ ሆኗል። የአፍሪካ ሕብረት የልማት ኤጀንሲ ያዘጋጀው ፍኖተ ካርታ ቀጠናዊ የሕክምና ምርቶችን ተደራሽ በማድረግ በቀላሉ ማግኘት የሚያስችል ነው። እነዚህ ቅድሚያ የተሰጣቸው 24 የሕክምና ምርቶች የኤችአይቪ ኤድስን፣ ቲቢ፣ የወባና የእናቶች ጤና ምርመራን፣ ሕክምናና ክትትልን የሚያግዙ ናቸው። የጤና ሚኒስትር ዶክተር መቅደስ ዳባ በዚህ ወቅት እንዳሉት የአፍሪካ አጀንዳ 2063ና ዘላቂ የልማት ግቦችን ለማሳካት የጾታና ስነ ተዋልዶ ጤና ተደራሽነትን ማሳደግ ይገባል። ኢትዮጵያ ባለፉት አስርት ዓመታት የጾታና ስነ ተዋልዶ ጤናን ለማሳደግ በወሰደችው እርምጃ ተጨባጭ ውጤት ማስመዝገቧን ገልጸዋል። ኢትዮጵያ የምትጠቀማቸው የሀገር ውስጥ የሕክምና ምርቶች እየጨመሩ መሆኑን ገልጸው በጋራ ጥረታችን ችግሮችን መሻገር እንችላለን ብለዋል። በኢትዮጵያ ባለፉት 5 ዓመታት የኮሪደር ልማትን ጨምሮ በሁሉም ዘርፎች አካል ጉዳተኞችን ታሳቢ ያደረጉ የልማት ስራዎች በስፋት መከናወናቸውን ኢዜአ ያነጋገራቸው አካል ጉዳተኞች ገለጹ። አቶ ከተማ ባየልኝ በመዲናዋ ለረጅም ዘመን መኖራቸውን በመናገር ቀደም ባሉ ጊዜያት ጠዋት የተጓዙበት መንገድ ሲመለሱ ተቆፍሮ ስለሚጠብቃቸው ላልታሰበ አደጋ ይዳርጋቸው እንደነበር ያስታውሳሉ። የተቆፈረው መንገድ በፍጥነት ስለማይደፈን እንቅስቃሴያቸውን አስቸጋሪ ከማድረጉም ባለፈ ተጨማሪ የአካል ጉዳት እንዳስከተለባቸው አስታውሰዋል። ወይዘሮ አለሚቱ ተፈራ በበኩላቸው ቀደም ባሉ ጊዜያት የነበረው የመንገድ ሁኔታ አስቸጋሪ እንደነበር ገልጸው ክፍቱን በተተወ ጉድጓድ ውስጥ ገብተው ከፍተኛ ጉዳት እንደደረሰባቸው ተናግረዋል። በተመሳሳይ ችግር ሕይወታቸውን ያጡ፣ ለተጨማሪ አካል ጉዳት የተዳረጉ ጓደኞች እንዳሏቸውም አስታውሰዋል። አስተያየት ሰጪዎቹ በአዲስ አበባና ሌሎች አካባቢዎች የሚገነቡ የኮሪደር ልማት ስራዎች አካል ጉዳተኞችን ከግምት ውስጥ ያስገቡ እንዲሆኑ ጥረት መደረጉ የሚበረታታ ነው ብለዋል። በተለይ በእግረኛ መንገዶች ላይ የሚቀመጡ የግንባታ ተረፈ ምርቶች መወገዳቸውና ለዓይነ ስውራን አካል ጉዳተኞች መንቀሳቀሻ የተለዩ መንገዶች ግፊያን እንዳስቀሩላቸው አቶ አድባሩ ይገርማል ያነሳሉ። የኢትዮጵያ ዓይነ ስውራን ማህበር ፕሬዝዳንት አቶ አበራ ረታ ቀደም ባሉ ጊዜያት ክፍት የተተዉ ጉድጓዶች፣ የመብራትና የስልክ ምሰሶዎች አካል ጉዳተኞች ላይ ጉዳት ሲያስከትሉ ይስተዋሉ ነበር። በዚህም የኮሪደር ልማቱን ጨምሮ የተሰሩ የልማት ፕሮጀክቶች ምቹ አካባቢን በመፍጠር በትምህርት ተደራሽነትና በአገልግሎት ሰጪ ተቋማት አካል ጉዳተኞች ታሳቢ ያደረጉ መሆናቸውን ጠቅሰዋል። ለዕለቱ ያዘጋጀናቸው ዘገባዎች እነዚህን ይመስሉ ነበር። መልካም ጊዜ።